ማዕከል ከጀርባ በኩል ይሄ የምታዩት ዋና በር አይደለም፣ የአልሂዳያ በጀርባ በኩል ያለው በር ነው። ወደ አራት በሮች አሉት። ከነዚህ ውስጥ አንደኛው በአልሂዳያ በጀርባ በኩል ያለ በር ነውና መስጂዱ እንደምታዩት በጣም ማሻአላህ አምሯል። ከጀርባ በኩል ነው እያሳየኋችሁ የሚገኘው። እስቲ ያለውን ነገር ቀረብ ብለን ኢንሻአላህ ለማሳየት ሞክራለሁኝ። ዳመና ነው አየሩ፣ ትንሽ ፀሐይም ዳመናም እየቀላቀለ ያለው ነገር እንግዲህ እስቲ ተከታተሉ። ይሄ የምታዩት በአልሂዳያ በቀኝ በኩል ከአዲስ አበባ ሆሳና የሚወስደው አስፋልት መንገድ ነው። አልሂዳያ የሚገኘው በሁለት መንገዶች መካከል L ላይ ነው። ይሄ በምዕራብ በኩል አስፋልቱ ወደ ሆሳና አቅጣጫ ነው እያሳየኋችሁ የሚገኘው። በዛ በምስራቅ በኩል ደግሞ ሌላ ወደ መንደር የሚያስገባ ሌላ መንገድ አለው። አሁን ወደ ዋና በር እየተጠጋን እንገኛለን። አልሂዳያ ወደ 15,500 ካሬ ስፋት ይዞታ ነው ያለው። እንግዲህ አጥሩ አሁን በምታዩት መልኩ ዙሪያው ታጥሯል። በሶስቱ አቅጣጫዎች ማለትም ከአራት ማዕዘን ውስጥ በሶስቱ ማዕዘን አጥሩ ታጥሯል። ትንሽ ነው የሚቀረው። ኢንሻአላህ ያው በቀጣይ አጥሩ ሙሉ ለሙሉ የሚታጠር ይሆናል። በአንደኛው side ኮሌጁ ወይም እስላማዊ ዩኒቨርሲቲ የሚያርፍበት ቦታ፣ ከሱ ውጭ ያለው ሌላው ሶስቱ ማዕዘን አጥሩ ሙሉ ለሙሉ የሚዘጋ ይሆናል። እነዚህ የምታዩቸው የአልሂዳያ የዲን ማዕከል የመስጂዱ መድረሳዎች ናቸው። የስድስት ክፍሎች እነዚህ ፊት ለፊት የሚታዩት የወንዶች መድረሳ ክፍሎች ናቸው። እያንዳንዳቸው 35 ካሬ ላይ ወይም 7 በ5 ስፋት ያላቸው መድረሳዎች ናቸው። ከዋና በር መግቢያ ላይ ይገኛሉ። እንደዚህ በአማረ መልኩ ተሰርቷል። በፊት ለፊት የሴቶች እንደዚሁ ስድስት ክፍሎች ያሏቸው በተመሳሳይ ስፋት ማለት ነው አሉ። እንደዚህ አሁን ፊት ለፊት የምታያቸው እነሱ ናቸው። በጎን ከጎናቸው የኡስታዞች መኖሪያ ሁለት ባለ ሶስት ክፍል መኖሪያ ቤቶች ለኡስታዞች በጊዜያዊነት የተሰራ ነው። በቀጣይ ኢንሻአላህ እስላማዊ ዩኒቨርሲቲው ሲጠናቀቅ ለኡስታዞችና ለተማሪዎች dormitory ዎች ይገነባሉ። ያኔ ኡስታዞች ሙሉ ለሙሉ እዛ የሚገቡ ይሆናል። አሁን ግን በጊዜያዊነት እነዚህ ሁለት ቤቶች ተሰርተዋል። ይሄ የምታዩት ከአልሂዳያ ከምዕራብ ወደ ምስራቅ ያለው በር አገናኝ የተሰራ መሀል ለመሀል እየተገነባ የሚገኝ መንገድ ነው። መንገዱ ስፋቱ 3 ሜትር ነው። ምናልባት ያው ዋጋው በጣም ውድ ከመሆኑ ጋር ከዚህ በላይ ማስፋት አልተቻለም። የተሰራው በጥርብ ድንጋይ በጣም በተመረጠ የድንጋይ ግንባታ ነው የተገነባው። አልተጠናቀቀም። ያኛው ምስራቅ በኩል ያለው በርጋ አልደረሰም፣ ትንሽ ይቀረዋል። ኢንሻአላህ በቀጣይ የሚያልቅ ይሆናል።
ይሄ የምታዩት እንግዲህ መስጂዱ በዋና በር ነው አሁን የገባሁት፣ በምዕራብ በር ማለት ነው። መስጂዱ እንዲሁ አምሮ ይታያል። አልሐምዱሊላህ። የመስጂዱ ስፋት 900 ካሬ ላይ ያረፈ ሲሆን ከ900 ካሬ ውስጥ የሴቶችም የወንዶችን የሚያካትተ ነው። በረንዳው ሳይጨምር ማለት ነው። በረንዳው ፊት ለፊት በ L shape በጣም ሰፊ በረንዳዎች አሉት፣ ሁለት በኩል ማለት ነው። ቀርቤ ያሳያችኋለሁ ኢንሻአላህ። እነዚህ በጣም በአማረ ሁኔታ የተሰራ በረንዳ ታያላችሁ፣ በሴራሚክ የተነጠፈ ማለት ነው ኢንሻአላህ። እያንዳንዱ አልሂዳያ የተገነባበት material በጣም quality በተመረጠ እቃ ነው የተሰራው። በሮቹ እንደምታያቸው የአሉሚኒየም በሮች ናቸው። ደረጃው የሚነጠፍ ሴራሚክ ይኖረዋል ኢንሻአላህ፣ ገና ባይገዛም ማለት ነው። ኢንሻአላህ በቀጣይ የሚነጠፍ ይሆናል። ይሄ የመስጂዱ በረንዳ ከምዕራብ ወደ ምስራቅ ያለው የበረንዳው ክፍል ነው። ይሄው እንደምታዩት ሴራሚክ ተነጥፏል። አልጸዳም። ሲጸዳ ኢንሻአላህ በደንብ ያምራል። በሌላኛው አቅጣጫ ደግሞ ወደ ሰሜን ማለት ነው L shape ነው በረንዳውና ከሩቅ እንዳያችሁት ይሄን ይመስላል። በርና መስኮቶች በጣም ብዙ ናቸው። ይሄ ሁሉ የተሰራው በአሉሚኒየም በርና መስኮት ነው። የመድረሳዎቹም ሳይቀር መጸዳጃ ቤቶቹም ሁሉም በተመሳሳይ በአሉሚኒየም በርና መስኮቶች ናቸው የተሰሩት ማለት ነው። ጥራቱን ጠብቆ ያው ረዥም እድሜ እንዲኖረው ታስቦ ነው በዛ መልኩ የተሰራው። እነዚህ የምታያቸው የድሮ አሮጌው መድረሳ ክፍሎች ናቸው። በቅርብ የሚፈርሱ ናቸው ኢንሻአላህ። እንግዲህ ግቢው በጣም ሰፊ ነው እንደምታዩት አልሐምዱሊላህ። በቀጣይ ኢንሻአላህ አልሂዳያ እስላማዊ ዩኒቨርሲቲ የሚገነባው አሁን ከምታዩት ፊት ለፊት ከሜዳው ከመድረሳዎቹ በታች በኩል ያለው ቦታ ላይ ነው። ኢንሻአላህ ለአካባቢው መስተዳደር የቦታ ጥያቄ አቅርበናል። Process ላይ ነው ያለው። ኢንሻአላህ ያ ቦታ ሲፈቀድ በቅርብ ግንባታ የሚጀምር ይሆናል። የአልሂዳያ እስላማዊ ማዕከል ህንጻ ዲዛይን ወጥተዋል። ምናልባት በተደጋጋሚ ፎቶዎች ላይ ወይም ቪዲዮዎች ላይ አይታችሁት ይሆናል። በጣም በሚያምር ዲዛይን የተሰራ ህንጻ ነው። አራት ህንጻዎች በአራት ማዕዘን መልኩ ተደርጎ ዲዛይን ተደርጎ ተሰርቷል። ኢንሻአላህ ያንንም ከእናንተው ውድ ወንድሞችና እህቶቻችን ጋር በመተባበር የምንገነባው ይሆናል ማለት ነው። ያው ይሄ የኡስታዞቹ መኖሪያ ግቢ በቆርቆሮ ታጥሯል። አንድ ኡስታዝ አሁን ገብቷል። በቅርብ ኢንሻአላህ በቀጣይ ሌላ አንድ ኡስታዝ እንጨምራለን። እነዚህ የሴቶች መድረሳዎች ናቸው። ስድስት ክፍሎች 7 በ5 ቅድም እንዳልኳችሁ ማለት ነው። ስፋታቸው በጣም ትልልቅ ክፍሎች ናቸው። ኢንሻአላህ ለወንድና ለሴት ለየብቻ አድርገን በኩል እኩል ለመገንባት ሞክረናል። ኢንሻአላህ እውቀትም በማስተላለፍ በዲኑን ሁሉም ሙስሊም ትውልዱን በሙሉ ለማነጽ ወንዱም ሴት እኩል የመገንባቱ ሂደት አልሂዳያ በቅርቡ ይጀምራል። ቂራቶች አሁንም አሉ። ኢንሻአላህ በቀጣይ እያሰፋ ነው የምንሄደው። አልሂዳያ በነገራችን ላይ የቲሞች ማዕከልም አለው። የቲሞችን ለመርዳት እዚሁ የሚችሉት እዚሁ ለማስተማር እዚሁ የዲን ትምህርቱም እንዲማሩ የትምህርት ቤት ወጪያቸውን ሸፍነን ለማስተማር ጥረት እየተደረገ ነው። ለብቻ የአልሂዳያ የእስላማዊ ማዕከል የቲሞች መርጃ ማዕከል group አለን። እዛ ተቀላቅላችሁ እንደምትተባበሩን ባለሙሉ ተስፋዎች ነን። እንግዲህ ያረዘምኩባችሁ ምናልባት የምስሉ ጥራት ዳመና ስለሆነ ብዙ እንትን ላይል ይችላል። ያለው ነገር ላሳያችሁ ብዬ ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።